ለእግዜሩ አልጓጓም ለምድሩ። ግባ በሉት ንስሐ ሳትገባ አትገባም ገነት። አቤት ቅዠት በእኔ መምጣት አቅቶታል መተኛት። ምነው ፈራክ ከነከነክ እኔን ስታይ ተብረከረክ ላዩን ረስተክ አስመስለክ ይኸው ዛሬ ተመነጠርክ። ባዩ በዝቶ እኔን ልክ ጥሩ መስሎ ክፋት ሚሰብክ ያንተ ምላስ እርኩስ መንፈስ ሀገር ሙሉ አስመራ።
ኦ ጓደኛዬ መጣ፣ ላስተዋውቃችሁ።
እናት ይባላል የኔ ቆንጆ።
ቤት ይባላል። ሽንቴ መጣ፣ ረቢ መጣሁ።
የሚገርም ቅድም ነው ሽንት የመጣው ቅድም።
ነፍስን ሰባተኛ ሰማይ እልክልሃለሁ። አስክሬንን ወይ እዚህ ሀገር ይቃጠልላል ወይ ደግሞ የገበሬ ማሳ ላይ ይወድቅላል። አንተ አህያ አስረግጬ ነው የምነግርህ።
እኔ እናንተ ስንተዋወቅ ለመጀመሪያ ጊዜ የላክልኝ ደብዳቤ ትዝ ይልሃል?
ኧረ እባክሽ። ኧረ
መቅዲ እንዴት ነሽ? እኔና ነባዬ ቸግሮናል፣
ቸግሮናል፣
አሞናል።
ሆድዬ ህመሜ አንቺን ምናምን የሚባሉ ቃሎች ከኔ እንዳትጠብቂ። እቴ እቴ መውደድ የምሰጥሽ እንደ ማንነቴ እቴ እቴ ከወደድሽው ልጅም በዚህ ወንድነቴ እቴ እቴ አላማሽም ለሰው።
Hi ኢሳም።
Hi፣ እንዴት ነሽ?
ደህና ነህ?
አለሁልሽ።
እኔ የምልህ ድሬክ ለምን ሶስት ብሔር ብቻ ይጠራ ይመስልሃል?
ያው የሚረብሹት ሶስቱ አይደሉም? አቻ አይለቀቅማ።
Hello ጆሲ።
ፊዮና እንዴት ነሽ?
እንዴት ነው? እንዴት ነው?
አለን።
ድሬክ ለምንድነው ሶስት ብሔር ብቻ የጠራው?
ዘፈኑ ላይ ያ እንደ ሙዚቃ ባለሙያነቴ ሳየው beat ኡ ላይ ጉራገኛ አለ። እሱ ደግሞ ያወላለዱን ስናይ በእናቱ ሀዲያ፣ በአባቱ ደግሞ ወደ ሰመራ ምናምን ይጠጋል። አስመራዊም አለበት። በአጠቃላይ አበሻ ሀገር ነው።
Wow ጆሲ። ሰላም፣ እንዴት ነህ?
እግዚአብሔር ይመስገን።
ድሬክ ለምን ሶስት ብሔር ብቻ የጠራ ይመስልሃል?
ደረጀ ስለጠራህም እጅግ በጣም እናመሰግናለን። እንወዳለን። በጣም ጥሩ ሰው ነው። በጣም እናመሰግናለን ደረጀ። በጣም በጣም እናመሰግናለን።
9 10። ማዘሯ እስኪ ባለ 5 ብር ካርድ ሙይልኝ።
ሆዳችሁ ምሞላላችሁ አንሶ ካርድ ደግሞ ልሙላላችሁ። ይኸው የጎረቤታችን ልጅ ጆን ከአሜሪካ ለእናቱ ዛሬ ዶላሩን ይዞላት መጣ። እናንተ ደግሞ ለእኔ ችግር ብቻ ይዛችሁ ነው።
አይ ማዘር፣ ገንዘብ ምን ያደርጋል? ዋናው ነገር ጤና ነው።
እስኪ በጤና የ5 ብር ካርድ ሮጥ ብለህ ገዝተህ ነው።
አረ ማዘር ምን እሺ።
ሰላም እማማ ዝናሽ።
ልልልል እቤቴ ዲያስፖራ ረገጠ። አይ ፈጣሪ ዶላሩን ቤቴ ድረስ አመጣልኝ። እና አሜሪካ እንዴት ናት?
ኦ በጣም አሪፍ ናት፣ ደስ ትላለች።
በቃ ለእናትህ ይሄን ዶላር ትልክላታለህ?
አዎ በየወሩ ነው ምልክላት።
አንተ ለእናትህ ዶላር ትልካለህ፣ የእኔዎቹ ደግሞ እዚህ የዶሮ ኩስ ያጸዳሉ።
እዚህ አካባቢ በጣም እያመመኝ ነው፣ ብርድ ነው መሰለኝ።
አዎ ብርድ ሆነ። ድንገት በአይሮፕላኑ ስመጣ መስኮቱን ከፍተህ ነበር እንዴ? እሱ ይሆናል።
አረ ማዘር፣ በ plane እኮ ሲመጣ መስኮት አይከፈትም።
አይ ባዬ።
ምን አፍጣችሁ ታይታላችሁ? አጨብጭቡለት እንጂ።
ወይ ስማ፣ አሁን ልብስን የፈጠረ ሰውዬ ግን ነፍሱ ይማራል። አንተ አዲስ አበባ የአፍሪካ መቀመጫ ናት የሚሉት ይህንን ይሆን እንዴ? የኔ ዓለም ማራለሽ፣ ኧረ ምኑን ሰጠሽ?
ሁላችሁም የኔታ ይድረሳችሁ።
አሜን በል አሜን።
የኔ ዕጣ ይድረሳችሁ።
አሜን አሜን አሜን።
የሚባለው ይሄ ነው። እኛ እኮ አሁን virgin ኡን በፀጉር ነው የምናገኘው።
ራኒ ራኒ ቃጀል ቃጀል ይላል። አንቺ እኔው ቡድንሽ
አይደለም። መጀመሪያ ማ ብለን የጠራኸኝ?
አክተሯን መስለሽኝ፣ ራኒን መስለሽኝ።
ጸጉሩን አይተህ
እሱንማ እናውቀዋለን። የቀላጤ አይደል እንዴ?
ደህና ቃለበት ታውቃለህ።
አፈር ስሆን አፈር ስሆን።
ቆንጆ እቺ ሰው ገደፈች፣ ቆንጆ በላች ሰው አንጀት፣ ቆንጆ ቆንጆ ምነው ባይኔ ላይ ግቢና ኑሪ ልቤ ላይ።
ወይ ጉድ ድርሽዬ፣ እንዴት ነው ያማረብሽ!
አማረብኝ።
እንዲህ ስሚ፣ ይሄ ነው virgin የሚባለው ይሄ ነው።
እኛ እኮ አሁን virgin ኡን በፀጉር ነው የምናገኘው።
ፈጣሪ የሰው ቤት ገብተህ ነው በለኝ። እቃዎቹስ? መጋረጃውስ ምን ሊያደርግላቸው ነው የወሰዱት? እንዴ እንዳለ ጥብ አደረጉት። በዚህ አይነትማ kitchen cabinet ኡን ለመውሰድ መመለሳቸው የማይቀር ነው።
አንተ አቤት boss። አንተ የማንን ጎፈሬ ስታበጠር ነው የኔ የ boss ቤት የተዘረፈው?
ዘረፉት እንዴ?
ደግሞ ጠይቀኛለህ እንዴ? እንዲህ መርገጥ ነበር። አሁን በአጠቃላይ ከቤት ውስጥ ያዘረፍከኝ ዕቃ ወደ 6.4 ሚሊዮን ብር ያወጣል። ከዚህ ቤት እንዳላባረርህ አንድ ምክንያት ስጠኝ።
ክራውን ቤት። ክራውን ቤት በውስጡ የተለያዩ game ኦች አሉት። Boss ግን ሳይ Aviator የሚመች ይመስለኛል። ክራውን ቤት አዲስ ተመዝጋቢዎች ገንዘብ deposit ሲያደርጉ ያስገቡትን ገንዘብ 300% እጥፍ ያደርግላቸዋል። እንዲሁም ደግሞ 10 ጨዋታ መድቦ ከ10ሩ አንዱ fail ቢያደርግ cashback ይደረጋል። ከ1,000 ብር በላይ cash out ለሚያደርግ ሰው ደግሞ ቦነስ አላቸው። ስለዚህ boss ክራውን ቤት .et ብለህ በስልክ ቁጥር sign up አድርግና ዛሬ የዘረፍነውን ገንዘብ ተጫውተን እናስመልሳለን።
በነካጅ የቴሌግራም ቻናላቸውን link bio ላይ እንዳስቀመጥክላቸው ንገራቸው። Kitchen cabinet ኡን ተመልሼ ወስደዋለሁ። ጥበቃው።
ሌባው።